በአርባ ምንጭ በቁጥጥር ስር ውለው የነበሩት የባልደራስ መሪዎች ተፈቱ። ሰላም ጤና ይስጥልን፣ እንደምናላችሁ የተወደዳችሁ የቀሰም ቤተሰቦች፣ አሁን የደረሰን ዜና አለ፣ እሱን ልንነግራችሁ ነው። ለቻናላችን አዲስ የሆናችሁ subscribe ማድረግ አትርሱ። ይህንን ቪዲዮም like እና comment አድርጉት። በአርባ ምንጭ በቁጥጥር ስር ውለው የነበሩት የባልደራስ መሪዎች ከእስር ተፈቱ። ትናንት ሚያዝያ 12 ቀን 2014 ዓ.ም ማምሻውን በአርባ ምንጭ ከተማ ካረፉበት ሆቴል ተወስደው በቁጥጥር ስር ውለው የነበሩት አቶ እስክንድር ነጋን ጨምሮ አራት የባልደራስ መሪዎች ዛሬ መፈታታቸውን የፓርቲው ጽሕፈት ቤት ምክትል ኃላፊ ቀለብ ስዩም ገልጸዋል። ኃላፊዋ ባልደራስ አሁን ክልል አቀፍ ፓርቲ መሆኑን ገልጸው ወደ ሀገር አቀፍ ፓርቲነት ለማደግ የሚያስችለውን የደጋፊዎች ፊርማ ለማሰባሰብና ህዝባዊ ስብሰባ ለማድረግ የመጀመሪያ ጉዞውን ወደ አርባ ምንጭ ማድረጉንም አስታውሰዋል። ምርጫ ቦርድ ሀገሪቱ ውስጥ ባሉ ክልሎች ተዘዋውረን ህዝባዊ ስብሰባ እንድናደርግ፣ ፊርማ እንድናሰባስብ፣ ቢሮም እንድንከፍት የሚያግዙ የትብብር ደብዳቤዎችን ጽፎልናል ያሉት ወይዘሮ ቀለብ በአርባ ምንጭ ከተማ ስብሰባ ለማድረግ ፓርቲው ከከተማ አስተዳደሩ ቀደም ብሎ ፈቃድ ተሰጥቶት እንደነበርም አስታውሰዋል። ስለዚህ ዋናው ዓላማው የህዝብ ስብሰባ ለማድረግና እዛው ቢሮ ለመክፈት ታስቦ ነው ጉዞ የተደረገው ብለዋል ወይዘሮ ቀለብ ለቢቢሲ በሰጡት መረጃ። በዚህ መሰረትም የፓርቲው ሊቀመንበር እስክንድር ነጋ እና ሌሎች ሶስት መሪዎች ትናንት ጠዋት ወደ አርባ ምንጭ መጓዛቸውን ጠቅሰዋል። ሆኖም ፓርቲው ቀደም ብሎ በከተማ አስተዳደሩ ከተሰጠው ፈቃድ በተቃራኒ ስብሰባ ማድረግ እንዳይችል መከልከሉን ኃላፊዋ ገልጸዋል። እንዴት ልትከለከሉ ቻላችሁ ተብለው በቢቢሲ ሲጠየቁ ከላይ በመጣ ትዕዛዝ ነው የሚል መልስ እንደተሰጣቸውም ገልጸዋል። ወይዘሮ ቀለብ ስብሰባው ከተከለከለ በኋላ ግን መሪዎች ሀገር አቀፍ ፓርቲ ለመመስረት የሚያስችለውን ፊርማ በከተማው የተለያዩ አካባቢዎች እየተዘዋወሩ እየሰበሰቡ መዋላቸውንና ማምሻውን ወደ ሆቴል ከሄዱ በኋላ በፖሊስ መያዛቸውን ገልጸዋል። አቶ እስክንድር ስልኬ ላይ ደውለው በፖሊስ ቁጥጥር ስር እንደዋሉ ነገሩኝም ብለዋል። መሪዎቹ ሌሊቱን በማይመች ሁኔታ ፖሊስ ጣቢያ ማደራቸውን የገለጹት ምክትል ኃላፊዋ መሪዎቹ ሌሊቱን በማይመች ሁኔታ ፖሊስ ጣቢያ ማደራቸውን የገለጹት ኃላፊዋ የነበሩበት ፖሊስ ጣቢያ ቃላቸውን ሊሰጡ የነበረ ቢሆንም ወደ ጋሞ ዞን ፖሊስ መምሪያ መወሰዳቸውንም ጠቁመዋል። ሆኖም ዛሬ ከእስር መፈታታቸውንና ወደ አውሮፕላን ማረፊያ ማቅናታቸውን ቢቢሲ መረዳት ችሏል። የባልደራስ መሪዎች በቁጥጥር ስር ለምን ዋሉ የሚለውን በተመለከተ ምላሽ ለማግኘት ቢቢሲ ወደ ጋሞ ዞን የመንግስት ኮሚኒኬሽን ጽሕፈት ቤት በተደጋጋሚ ስልክ ደውሎ እንዳልተሳካለት አስታውቋል። ዜናው አበቃ። አብራችሁን ስለነበራችሁ እናመሰግናለን።